የእግዚአብሔር አምላካችን ስም የተባረከ ይሁን። አሁን እየጸለይኩ ሳስብ የነበረው ስለ እግዚአብሔር ቃል ነበርና የእግዚአብሔር ቃል እንዴት ለነፍሳችን ለሕይወታችን እንዴት አስፈላጊ እንደሆነ መጽሐፍ ቅዱስ በብዙ ቦታ ይናገራልና ይህንን ቃል እንድንካፈል እግዚአብሔር ረድቶን ስለተሰበሰብን የእግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ መዝሙረ ዳዊት 54 ላይ አንድ ቃል አለ። የስብከቴ ርዕስ የምስጋናችን ምክንያት ይላል። የምስጋናችን ምክንያት አንዳንድ ጥቅሶችን ስለማነብ እንደ መግቢያ መዝሙረ ዳዊት ምዕራፍ 54 ከቁጥር 6 ጀምሮ እና 7 አነበዋለሁ። ከፈቃዴ እሰዋልሃለሁ አቤቱ መልካም ነውና ስምህን አመሰግናለሁ። ከመከራ ሁሉ አድኖኛልና ዓይኔም በጠላቶቼ ላይ አይታለችና። እግዚአብሔር ስም ተባረከ። እዚህ ክፍል ይላል መልካም ነውና ስምህን አመሰግናለሁ። ስለ የምስጋናችን ምክንያት ነው ርዕሱ ዛሬ የምናገርበት። የምናመሰግንበት ለምንድን ነው? እግዚአብሔርን የምናመሰግንበት ምክንያታችን ምንድን ናቸው በሚል ሀሳብ ነው ዛሬ አብረን የምናየው። እንደምታውቁት እኛ አማኞች ቅዱሳን ጥሪያችን ምን ለማድረግ ነው? እግዚአብሔርን እንድናመሰግን ነው አይደል? የተጠራነው። ጥሪያችን ራሱ እግዚአብሔርን እንድናመሰግን ነው። መጽሐፍ ቅዱስ ሲናገር ወደ ገዛ ክብሩና በጎነቱ የጠራን እርሱን እንድናመሰግነው እግዚአብሔር ጠራን። አሜን። ጥሪያችን እግዚአብሔርን ለማመስገን ነው። ከጥሪያችን አንደኛው ክፍሉ እግዚአብሔር እንድናመሰግን። እግዚአብሔር ሁሉ የሞላው ሁሉ የእሱ የሆነ አምላክ ነው። እግዚአብሔር ሲጠራን የሆነ ነገር እንድንጨምርለት ሳይሆን ሙሉ የሆነውን አምላክ እሱ እንድንካፈለው፣ በረከቱ እንድንካፈል፣ ክብሩ እንድንካፈል፣ ቅድስናውን እንድንካፈል፣ የእሱ በጎነትን እንድንካፈል የተጠራን ሕዝቦች ነው። ስለዚህ እግዚአብሔርን ያካፈለን ግርማ ያካፈለን ክብር አይተን ጌታን እንድናመሰግነው ለምስጋና ምን አድርጎናል? ጠርቶናል። እግዚአብሔር ስም የተባረከ ይሁን። አንዳንዱ ዕቃ መጽሐፍ ቅዱስ ሲናገር አንዳንዱ ዕቃ በቤት ውስጥ የተለያዩ ዕቃዎች አሉ። አንዱ ለክብር ይሆናል፣ አንዱ ደግሞ ለውርደት ይሆናል ይላል መጽሐፍ ቅዱስ ሲናገር። ለክብር ስለተጠራ ለምስጋና ስለተጠራ የእግዚአብሔር ስም የተባረከ ይሁን። እግዚአብሔር የምናመሰግነው እሱ ሙሉ ስለሆነ ነው። አሜን። የሆነ ነገር ልንጨምርለት ሳይሆን ሙሉ የሆነውን አምላክ እንድናመሰግን እንድናከብር እግዚአብሔር ምን አድርጎናል? ጠርቶናል። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ጸጋውን ሰጥቶ መንፈሱን ሰጥቶ ከኃጢአታችን አጥቦ አንጽቶ የቆሸሸው ማንነታችንን አጽድቶ ጸጋን ሰጥቶ አቅም ሰጥቶ ጉልበት ሰጥቶ አቁሞን ምን አደረገን? እሱን ማየት እንድንችል፣ ክብሩን ማየት እንድንችል፣ ማመስገን እንድንችል ምን አደረገን? አቅም ሰጠን። አሜን። ኃጢአት በኃጥአን በእግዚአብሔር ፊት መቆም አይችልም አይደል? መቆም አይችልም አይደለም። ኃጢአት መላእክት እንኳ በፊቱ ራሳቸውን ሸፍነው ነው ቅዱስ ቅዱስ የሚሉት። በእግዚአብሔር ፊት ሙሉ በሙሉ መቆም አይችሉም። ስለዚህ መቆም እንድንችል አድርጎ በፊቱ በእግዚአብሔር ፊት የሚቆም ማንነት መጽሐፍ ቅዱስ ሲናገር ኤፌሶን ላይ ዓለም ከመፈጠሩ በፊት ምን አደረገን? ወስነን በፊቱ ቅዱሳንና ነውር አልባ እንሆን ዘንድ በክርስቶስ ምን አደረገን? መረጠን። ነውር አልባ ቅዱሳን ሆነን በእግዚአብሔር ፊት መቆም እንድንችል፣ እግዚአብሔርን ማየት እንድንችል፣ እግዚአብሔርን ማድነቅና ማክበር እንድንችል የምንችልበትን አቅምና ጉልበት እንድናገኝ እግዚአብሔር ጸጋን ሰጠን። እግዚአብሔር ጥሪ ሰጠን። እግዚአብሔር ወንጌል ሰጠን። አሜን። የተጠራነው ወደ ክብር ነው፣ ወደ ከፍታ ነው፣ ወደ እግዚአብሔር ግርማ ነው። ወደ መሸማቀቅ አይደለም፣ ወደ ሐዘን አይደለም፣ ወደ ስብራት አይደለም። ነገር ግን ክቡር ወደሆነ አምላክ ተጠርተናል። ከክብር ወደ ክብር እሱን እየመሰልን እየተቀየርን እግዚአብሔርን እየመሰልን እግዚአብሔርን እያየን ወደ ምስጋናችን እየጨመረ ለእግዚአብሔር ያለን ክብር እየጨመረ እንዲሄድ እግዚአብሔር ጠርቶናል። አሜን። አመድ እንድንለብስ የሆነ ነገር እንድንሆን ሳይሆን እንድናበራ አይደል? እንድናበራ እንድንደምቅ እንደ ፀሐይ መድመቅ እንድንችል እግዚአብሔር ጠርቶናል። ጥሪያችን ነው፣ ግባችን ነው። ወደዚያ እንሄዳለን። አሜን። እግዚአብሔር በምስጋና የተከበረ በምስጋና የተፈራ አምላክ ነው። አሜን።
መላእክት ቅድም እንደተነጋገርነው መላእክት በፊቱ መቆም እስካይችሉ ድረስ እግዚአብሔር በክብር የተሞላ አምላክ ነው። እግዚአብሔር ግን እኛንን ይጠብቃል። ወደ እሱ ያስጠጋ የእግዚአብሔርን ክብር አይተን ማክበር ማመስገን እንድንችል እግዚአብሔር ያደርጋል፣ ይጠብቀናል፣ ይጠራናል፣ ኑ ኑ ይላል። የእግዚአብሔር ስም የተባረከ ይሁን። ወደዛ መሄድ ከቻለን እግዚአብሔር እያከበርን እያደነቅን እየተደነቅን የዓለም ነገር እያነሰብን ሌላው ነገር እያነሰብን ወደ እግዚአብሔር ክብር ከፍ እያለን እንሄዳለን። እግዚአብሔር ስም የተባረከ ይሁን። እግዚአብሔርን ለማመስገን የሆነ ነገር እስኪሆን አንጠብቅም አይደል? በዚህ ዓለም ስታንዳርድ ሀብታም የምንለው ሰው ለምሳሌ አስበን የዚህ ዓለም ሼክ ለምሳሌ አስበን እሱን ያህል ገንዘብ እስክናገኝ ድረስ እግዚአብሔርን ለማመስገን አንጠብቅም። አሜን። ምክንያቱም እግዚአብሔር ክብር የእግዚአብሔርን ክብር ራሱ ማትሆን አካፍሎናል። እግዚአብሔር ስም የተባረከ ይሁን። ሁለተኛ ጴጥሮስ ላይ አንድ ክፍል ላካፍላችሁና ወደዚህ ሀሳብ እመለሳለሁ። አሁን የምናገርበትን ሀሳብ እንትን ስለሚል ማለት ነው ስለሚያጠናክረው ምዕራፍ 1 ቁጥር 2 ላይ ቁጥር 2 እና 3 ላይ እንዲሁም 4 አንደኛ ጴጥሮስ ይናገራል። ይህን በደንብ አድርጎ ይናገረዋል። ይህ ክፍል ምንድን ነው የሚለው? የመለኮቱ ኃይል በገዛ ክብሩና በማን ክብር? በራሱ በእግዚአብሔር ክብር በገዛ ክብሩና በበጎነቱ የጠራንን በማወቅ አሜን፣ የጠራንን በማወቅ ለሕይወትና እግዚአብሔር ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት ከዓለም ካለው ጥፋት አምልጣችሁ ከመለኮታዊ ባህሪው ተካፋዮች በተስፋ ቃል እንድትሆኑ በእነዚህ ክብርና በጎነት የተደረገ እጅግ ታላቅ የሆነ ተስፋን ሰጠን። በዓለም ካለው ምግባረ ብልሹ ሕይወት፣ በዓለም ካለው ጥፋት፣ በዓለም ካለው ርኩስ አምልጣችሁ ከመለኮታዊ ባህሪው ተካፋዮች እንድትሆኑ ይሄን የመሰለ የከበረ እናደርገን ተስፋን ሰጠን። አሜን። የጎደለ ነገር የለም። በእግዚአብሔር ፊት በእግዚአብሔር ቤት የጎደለ ነገር የለም። ሙሉ ክብር አለ፣ ሙሉ ግርማ አለ፣ ሙሉ ውበት አለ። የተጠራነው ወደዚህ ነው። ይሄ እስኪገባን ድረስ፣ ይሄን እስክናቅ ድረስ፣ ይሄን እስክንይዘው ድረስ እያደግን እያደግን እየጨመርን እየጨመርን ሄደን እግዚአብሔርን በማወቅ ተሞልተን ለእግዚአብሔር የሚሆነውን ክብር እየሰጠን እየደመቅን እንኖራለን። አሜን። የኛ ክብር፣ የኛ ግርማ፣ የኛ ድምቀት የሚመጣው ከራሱ ከእግዚአብሔር ነው። ከራሱ ከእግዚአብሔር ከጌታ የሚቀዳ ክብር ነው። አሜን። ስለዚህ ነው እግዚአብሔርን ያው ማወቅ ያለብን ለዚህ ነው። ወደ እግዚአብሔር መጠጋት ያለብን ለዚህ ነው። ወደ እግዚአብሔር መቅረብ ያለብን ለዚህ ነው። ምክንያቱም እሱ ጋር ብዙ ክብር ስላለ፣ እግዚአብሔር ጋር ብዙ ክብር ስላለ እኛን share ሊያደርገን እኛን ሊያካፍለን የሚፈልግ ብዙ ክብር ጌታ ጋር አለ። እግዚአብሔር ስም የተባረከ። ጌታ ሲናገር የሰጠኝን ክብር ምን አድርጊያቸዋለሁ? ሰጥቻቸዋለሁ ይላል። ይህንን ክብር share እያደረግን እንድንኖር እግዚአብሔር ጠርቶናል። አሜን። ስለዚህ ወደ መቼም ብዙ ጊዜ ወደ ቤተክርስቲያን ስንመጣ የምንፈልጋቸው የምናስባቸው ነገሮች አሉ አይደል? እግዚአብሔር የምንለምነው ነገር አለ። ይሄኛው ነገር ቢሆን ይሄኛው ነገር ቢሳካ እያልን እግዚአብሔር የምንፈልግበት ብዙ ነገሮች አሉ። ነገር ግን አንዱ ነገር ሲሳካ አንደኛው ይከፈታል። አንዱን ስታልፉት ሌላኛው ይመጣል። ምድራዊ ጥያቄ መቆሚያ የለውም። መቆም የሚችለው ግን በእግዚአብሔር ክብር ስንረካ ብቻ ነው። የእግዚአብሔርን ማንነት የእግዚአብሔርን ክብር በተረዳን መጠን ነፍሳችን እየረካች፣ ነፍሳችን እየተመለሰች፣ መንፈሳችን በእሱ ሐሴት እያደረገ ለእግዚአብሔር እውነተኛ የሆነ አምልኮ የምንሰጥበትን ጉልበት እያገኘን ጌታን እያከበርን እንኖራለን። አሜን። እግዚአብሔር ጠርቶናል፣ ከዓለም ጠርቶናል፣ ከዓለም ለይቶናል። እኛ እኮ ከዓለም ተለይተናል። በዓለም ያለውን እንድንፈልግ ሳይሆን እግዚአብሔር ራሱ እንድንፈልግ፣ በዓለም ያለውን የእግዚአብሔር ቤተክርስቲያን የእግዚአብሔር ጉባኤ ጌታ የጠራበት ዋና ዓላማ የእሱ የራሱ የሆነውን ክብር share ሊያደርግ ነው። ይህንን ክብር ደግሞ እንድንፈልገው እግዚአብሔር ይፈልጋል። አሜን አሜን በሉ፣ አሜን በሉ፣ አሜን በሉ።
አሜን በሉ ብዬ አላውቅም፣ ግን አሜን በሉ። የእግዚአብሔር ስም የተባረከ ይሁን። ጌታ አንድ ትዝ የሚላችሁ ከሆነ ደቀ መዛሙርት ሄደው አጋንንት ወጥቶላቸው በጣም ደስ ብሏቸው መጡ ይላል። በጣም ተደስተው ጌታ ሆይ በስምህ እኮ አጋንንት ወጣልን ብለው የደስታቸውን ጣራ ሲነካ ጌታ ምን አላቸው? በዚህ ምን አይበላችሁ፣ ደስ አይበላችሁ፣ ነገር ግን ስማችሁ በሰማይ ስለተጻፈ በዚህ። የእግዚአብሔር ስም የተባረከ ይሁን። Even አጋንንት እንኳ እዚህ እሺዎች ቢፈተለኩ የደስታችን ምንጭ እሱ አይደለም። ፈውስ ቢኖር የደስታችን ምንጭ እሱ አይደለም። የደስታችን ምንጭ እግዚአብሔር ክብር ነው። የደስታችን ምንጭ የእሱ ማንነት ነው። አሜን። እሱ ሲሆን አንወርድም፣ ስታንዳርዳችን አይወርድም፣ ዝቅ አይልም። መከራም ቢሆን በደስታ መቀበል እንችላለን። የምናልፍበት challenge እንኳ ቢያጋጥመን ግን challenge ማይነካው ክብር ስላለን፣ challenge ማይነካው የእግዚአብሔር ማንነት ስላለን ማለፍ እንችላለን። ነገሮችን ማለፍ እንችላለን። እግዚአብሔር ስም የተባረከ ይሁን። ጌታ ሊያድነን ምንድነው ከፍ ብሏል። መጽሐፍ ቅዱስ የሆነ ቦታ ሲናገር ምን ይላል? እንሮጣለን ትላላችሁ፣ እንሄዳለን፣ በፈረሳችን ሄደን እናመልጣለን፣ ከጠላቶቻችን በሩጫ እናመልጣለን፣ በፈረስ እናመልጣለን ትላላችሁ። እግዚአብሔር ግን ሲናገር ምን ይላችኋል? የሚያሳድዷችሁ ከፈረሶች ይበልጣሉ። እናንተ የሚያሳድዷችሁ ከእናንተ በጣም ፈጣኖች ይሆናሉ፣ ይይዟችኋል። ነገር ግን በመመለስና በማረፍ ምን ይሆናቸዋል? ኃይልና ማሸነፍ ይሆንላቸዋል። ይህና ከዛ እግዚአብሔር ሲናገር ምን ይላል? እናንተን እንደዚህ ሩጫችሁን ወይም ደግሞ ሩጫችንን ምናምን ትተን ጌታ መፈለግ እስክንጀምር ድረስ እኔ ከፍ ብዬ እጠብቃችኋለሁ። ከፍ ብዬ እጠብቅ። ልክ ስትመለሱ ከፍ ያለ ጌታ አለ፣ ከፍ ሊያደርገን ማለት ነው። ስናርፍ እሱ ከፍ ሊያደርገን። እግዚአብሔር ስም የተባረከ ይሁን። ከፍ ባለው ጌታ ከፍ እንላለን። አሜን። ከዚህ ዓለም gravity፣ ከዚህ ዓለም ስበት ከፍ ብለን ደስታችንን ክፉ የማይነካው፣ ደስታችንን ሰይጣን የማይነካው እግዚአብሔር ባለበት፣ እግዚአብሔር ባስቀመጠበት ቦታ ሆኖ ነገሮች ሁሉ ማለፍ እንችላለን። እግዚአብሔር ስም የተባረከ ይሁን። የደስታ ምክንያት አለ። እግዚአብሔር ስም የተባረከ ይሁን። Rejoice፣ ደስ የምንልበት ምክንያት አለ። መጽሐፍ ቅዱስ ሲናገር የእግዚአብሔር መንግስት የመብልና የመጠጥ ጉዳይ ሳትሆን በመንፈስ ቅዱስ የሆነች ጽድቅ፣ ሰላምና ደስታ ነች ይላል። እግዚአብሔር ስም የተባረከ ይሁን። በመንፈስ ቅዱስ፣ ምንጩ መንፈስ ቅዱስ የሆነ ጽድቅ፣ ሰላምና ደስታ የእግዚአብሔር መንግስት የመብልና የመጠጥ ጉዳይ አይደለም። የኑሮ ጉዳይ አይደለም። የእግዚአብሔር መንግስት የተለያዩ ነገሮች ነገር ጉዳይ አይደለም። በመንፈስ ቅዱስ የሆነ ምንድን ነው? ጽድቅ ነው፣ ሰላም ነው፣ ደስታ ነው። ይህንን ደስታ share እንድናደርግ ጌታ ጠርቶናል። ይሄኛውን ደስታ share ሳንይዝ በተለያየ ነገር ለመደሰትና በተለያየ ነገር ለመርካት ስንሮጥ ህይወት ባዶ፣ ሩጫ ሁሉ ከንቱ፣ አድካሚ ይሆንብናል። እግዚአብሔር ስም የተባረከ ይሁን። አሜን። ስለዚህ ሁሌ ማሰብ ያስፈልጋል። ጥሪያችን ነው ወደ የተጠራ ነው ወደ እግዚአብሔር ክብር ነው። ወደ ክብሩ፣ ወደ ግርማው፣ ወደ ውበቱ፣ ወደ ማንነቱ ተጠርተናል። ይህን ደግሞ በቀረብነው መጠን፣ ባወቅነው መጠን፣ በተረዳነው መጠን ለእግዚአብሔር ምስጋና እያፈሰስን፣ ለእግዚአብሔር የሚገባውን ክብር እየሰጠን፣ እግዚአብሔርን እያመለክን በደስታ በሐሴት መኖር እንችላለን። ነገሮች ባይሆኑ፣ ነገሮች ባይሳኩ፣ በዚህ ዓለም አንድ ማረጋገጥላችሁ ነገር ምንም ነገር perfect አይሆንም። በዚህ ያለው system፣ በዚህ ዓለም ያለው system ምንም perfect አይሆንም። በእሱ ለመደሰት አስበን ከሆነ እንሸወዳለን፣ ዘመናችን ይሸወዳል። መጽሐፍ ቅዱስ ሲናገር ምን ይላል? ዓይንን እንባን ከዓይን ሁሉ ይጠርጋል አይደል? መጽሐፍ ቅዱስ ሲናገር ራእይ ላይ መጨረሻ ላይ እግዚአብሔር እንባን ከዓይን ሁሉ የሚጠርግበት ቀን አለ። ያ እስኪሆን ድረስ ግን እንባ አለ። ያ እስኪሆን ድረስ ግን ሐዘን አለ በምድር ማለት ነው። ስለዚህ ተስፋ ቆረጡ ልበል፣ በምድራዊ ነገር ተስፋ ቆርጠን ያው መስራት የሚገባን እንሰራለን፣ ማድረግ የሚገባን እናደርጋለን፣ በንጽህና በቅድስና መኖር የሚገባን እንኖራለን። ነገር ግን የደስታችን፣ የስኬታችን፣ የተድላችን ምንጭ ግን ምድራዊ ነገር ካደረግነው ለሐዘን ራሳችን ማጋለጥ ነው። ለተለያዩ ጉዳቶች ራሳችን እናጋልጣለን። ነገ ያመናችሁት ወዳጅ ሊከዳችሁ ይችላል። ነገ ያስቀመጣችሁት የሆነ ነገር ሊጠፋ ይችላል። የሆነ ንብረት ሊጎል ይችላል። የሆነ ነገር ሊሆን ይችላል።
እግዚአብሔር promise አላደረገም። በዚህ ምድር ምንም እንከን የሌለው ህይወት ትኖራላችሁ ብሎ ለማንም promise አላደረገም። እንከን ያለው ህይወት ነው። ከተጠራንም በኋላ እግዚአብሔር እዚህ ስለመጣችሁ fix አድርገዋል አላለም። ቢያደርገው ኖሮ በዓለም ያለ ሰው ሁሉ ይመጣ ነበር እዚህ ያለምንም ጥርጥር። የኛ ህይወት እኛ እንደምንፈልገው perfect ቢያደርገው እግዚአብሔር ልክ እንደመጣችሁ ቷቷቷ አድርጎ ሁሉ ነገር ያማረ ቢሆን ይሄ የማይፈልግ ነው። በቃ ይሄ አዳራሽ አይበቃም፣ ዓለም አትበቃም አይደል? ሁሉ ሰው ይመጣል። ግን እግዚአብሔር የሚፈልገው በዚህ በተሰበረ ዓለም ተጠግኖ በወጌሻም በምንም ታሽቶ የሆነ እንድንደሰትበት ሳይሆን እውነተኛ ክብር፣ እውነተኛ ደስታ ምንጭ የሆነውን ጌታን አውቀን በሱ እንድንረካ፣ በሱ እንድንደሰት፣ አንዳንዴ እስኪደነቁ ድረስ ይሄ ሰው ምን ሆኖ ነው፣ ደስታው ምንጩ ምንድን ነው እስካይገባቸው ድረስ፣ እስከማይገባቸው ድረስ የሆነን ደስታን እግዚአብሔር በእኛ ሊያስቀምጥ ጠርቶናል። እግዚአብሔር ስም የተባረከ ይሁን። ስለዚህ የተጠራንበት ጥሪ ራሱ የክብር ጥሪ ነው። በጌታ ልንደሰት፣ በጌታ ልናርፍ፣ ጌታን ማንነት እንድናቅ እግዚአብሔር ስም የተባረከ ይሁን። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮታዊ ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚህ ክብርና በጎነት የተከበረ እና እጅግ ታላቅ የሆነን ተስፋን ሰጠን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ደግሜ ደግሜ የምላችሁ እሱ ነው። በውስጡ ያለው ሀሳብ እሱ ነው። እግዚአብሔር የደስታን ቡፌ ወይም ደግሞ የደስታን ፌሽታ አዘጋጅቶልናል። ወደ እሱ እንሂድ። የእግዚአብሔር ስም የተባረከ ይሁን። አንደኛ ጴጥሮስ ላይ ከዚሁ ሀሳብ ጋር አብሮ የሚሄድ አንደኛ ጴጥሮስ ምዕራፍ 1 ላይ ይህን አብረን እናያለን። በመጀመሪያው century የነበሩ ክርስቲያን አማኞች የነበራቸውን የደስታ ምንጭ እዚሁ ማየት እንችላለን። የነበራቸውን የእምነት ጥንካሬ፣ የነበራቸውን በብዙ የመጽናታቸውን ምክንያት እዚህ ውስጥ እናያለን። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ እስከ 12 አብረን እናነባለን። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ጴጥሮስ ነው ይሄን እንግዲህ እየተናገረ ያለው፣ ይባረክ እያለ ለምን? ምክንያቱም ይናገራል። ለሕያው ተስፋ፣ ሕያው ተስፋ ለማይጠፋ እድፈት የሌለበት ለማያልፍ ርስት። ይህ እየተናገረ ያለው ንጽጽሩ ምንድነው? ከምድር ጋር ነው። ምድር ያለው ርስት ምንድነው? የሚጠፋ ነው አይደል? የሚያልፍ ነው፣ ደግሞ የሚበላሽ ነው። ስለዚህ እግዚአብሔር ግን ለማይጠፋ፣ ለእድፈት ለሌለበት፣ ለማይለወጥ ወይም ደግሞ ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ይሄ ርስት በሰማይ እግዚአብሔር ዘንድ ቀርቶላችኋል፣ አለላችሁ። ርስቱ አለላችሁ። የማያልፈው ርስት በሰማይ ለእናንተ አለ። ለምታምኑ በሰማይ ቀርቶላችኋል። ቀርቶላችኋል የሚለው አማርኛ ምንድን ነው? በሰማይ ተቀምጦላችሁ አለላችሁ። እግዚአብሔር ስም የተባረከ ይሁን። በዚህም እጅግ ደስ ይላችኋል። አሜን። በዚህም እጅግ ደስ ይላችኋል። በተቀመጠላችሁ ርስት፣ እግዚአብሔር ባዘጋጀላችሁ ርስት፣ እድፈት የሌለበት የማይጠፋ የማያልፍ ርስት፣ ሕያው ለሆነ ርስት በዚህ እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። ነገር ግን ደስታችሁ በዚህ ነው ይላል። ደስታችሁ ምንጭ ይናገራል። የደስታችሁ ምንጭ እግዚአብሔር ስላዘጋጀላችሁ የዘላለም ተስፋ ነው፣ የዘላለም ክብር። በዚህ እጅግ ደስ ይላችኋል። በዚህ ደስተኞች ናችሁ። ነገር ግን አሁን ግን በተለያዩ ሀዘኖች፣ በተለያዩ ፈተናዎች አዝናችኋል። ይሄ እነዚህ ፈተናዎች የመጡበት ምክንያት ምንድን ነው? ምንም እንኳ በእሳት ቢፈተን ከሚጠፋ ወርቅ ይልቅ የተፈተነ እምነታችሁ፣ የከበረ እምነት፣ ተፈትኖ ያለፈ እምነታችሁ፣ ለክርስቶስ ያላችሁ እምነት ተፈትኖ ያለፈ ከወርቅ ይልቅ የከበረ እምነታችሁ ኢየሱስ ክርስቶስ ዳግመኛ ሲመጣ ለእናንተ ለምስጋና እንዲያስገኝላችሁ ነው። እናንተን እንዲያስመሰግን በእግዚአብሔር ፊት ክብር እንዲያሰጣችሁ ታስቦ ነው ሐዘኑ ወይም ደግሞ የደረሰባችሁ መከራ። መከራውም ራሱ ትርጉም አለው፣ ጥቅም ያለው መከራ ማለት ነው። ጌታ ሲመጣ እኛን የሚያስከብር መከራ ማለት ነው። በመከራ አልፎ የጸና ሰው ጌታ ሲመጣ ያከብረዋል። ከእሳት የወጣን ሰው እግዚአብሔር ሲያገኝ ያከብረዋል። ሳይፈተን ግን እምነቱ እንዴት ይታወቃል? ለጌታ ያለው እምነት እውነትና እውነት አለመሆኑ በምን ይታወቃል? ስለዚህ እግዚአብሔር ካመኑ በኋላ ቅዱሳን በተለያየ መከራ ያሳልፋል፣ በተለያየ እሳት ያሳልፋቸዋል። ለእሱ ያላቸው እምነት እውነተኛ መሆኑን፣ ለእሱ ያላቸው ፍቅር የማይቀየር መሆኑን check ማድረግ ማለት ነው። እግዚአብሔር check ያደርጋል። ስለዚህ check በሚያደርግበት ጊዜ አንዳንዴ አዝናችኋል፣ በሐዘን ልታልፉ ትችላላችሁ ይልና እርሱን ሳታዩት ትወዱታላችሁ። ስለ ኢየሱስ ነው የሚናገረው። አሁንም ምንም ባታዩት በእርሱ አምናችኋል። የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርም ክብር በሞላበት ሐሴት ደስ ብሏችኋል። እግዚአብሔር ስም የተባረከ ይሁን። በሐዘን ውስጥ ያሉ ሰዎች ናቸው። ነገር ግን በማይነገርና ክብር በሞላበት ሐሴት ምን ብለዋል? ደስ ብሎ። ለምንድን ነው ምንጩ ሲናገር ጌታን ትወዱታላችሁ፣ ደግሞ በእርሱ ታምናላችሁ። ባታዩትም በእርሱ ታምናላችሁ፣ እሱንም ትወዳላችሁ። የነፍሳችሁንም መዳን እየተቀበላችሁ ነው። በምታልፉበት መከራም እግዚአብሔር እያጠራችሁ ነው። ለእሱ ያላችሁ ወደ እሱ እያቀረባችሁ ነው። ስለዚህ የነፍሳችሁን ደህንነት እያገኛችሁ ስለሆነ በማይነገርና ክብር በሞላበት ሐሴት ደስ ብሏችኋል። ይሄን ማን ደስ ሊለው ይችላል? በዓለም ያለ ሰው ደስተኛ ሊሆን አይችልም። በዓለም ያለ ሰው ደስታው ሐዘኑ ምድራዊ ነገር የተገናኘ ነው፣ ከምድር ጋር የተጣበቀ ነው። ይሄኛው ግን ሰማያዊ መለኮታዊ የሆነ የእግዚአብሔር ደስታ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ የምስጋናችን ምንጭ የደስታችን ምንጭ የእግዚአብሔር ክብር ነው። የእግዚአብሔር ክብር ነው። አሁን ባናቀውም ባይገባንም ግን ወደ እሱ እየተጠጋን ወደ እሱ እየቀረብን እያወቅነው ከላያችን ላይ ያለው የተለያየ ሸክም የተለያየ ድሪቶን እግዚአብሔር እያንከባለለ እውነተኛውን የሆነ ደስታ እያሳቀፈን እያሳቀፈን ይሄዳል። እግዚአብሔር ስም የተባረከ ይሁን። ነገር ግን አንዳንድ የምስጋናችን ከዚህ ሊወርድ ይችላል። ከዚህ ባነሰ ምክንያት እግዚአብሔር ልናከብረው እንችላለን። ሉቃስ ወንጌል ላይ አንድ ክፍል አለ፣ እሱን ላንብብላችሁ። ሉቃስ ምዕራፍ 18 ምዕራፍ 18 ከቁጥር 9 ጀምሮ ጌታ ኢየሱስ የተናገረው ምሳሌ ነው። ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው፣ እንዲህ ሲል ሁለት ሰዎች ሲጸልዩ ወደ መቅደስ ወጡ። አንደኛው ፈሪሳዊ፣ ሁለተኛው ቀራጭ። ፈሪሳዊ ቆሞ በልቡ ይህን ሲጸልይ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አማፀኞች፣ አመንዝሮች ወይም ደግሞ እንደዚህ ቀራጭ የሆነ ሰው የተቆመ ማለት ነው ስላልሆንኩ አመሰግናለሁ። በሳምንት ሁለት ጊዜ እጦማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹ ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔ ኃጢአተኛ ነኝ ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን ግን የሚያዋርድ ከፍ ይላል ብሎ ይናገራል። አንዳንዴ ምስጋናችን ይሄ ምሳሌ የተናገርኩት ምስጋናችን አንዳንዴ እንደዚህ ሊሆን ይችላል። እግዚአብሔር ከሰማይ ሲያየው ምስጋናችን ጤነኛ ካልሆነ፣ ምስጋናችን ምንጩ ትክክለኛ መንፈሳዊ ነገር ካልሆነ እግዚአብሔር እንደዚህ ሊያየው ይችላል። ልክ እንደዚህ ፈሪሳዊ በእግዚአብሔር ፊት ሄዶ ቀራጩን ስላየ ማለት ነው። እንደዚህ ቀራጭ ስላላደረከኝ ወይ ደግሞ በሌላ ሌሎች ደግሞ አመንዝሮች እንደነሱ ስላልሆንኩ እንደዚህ እንደዚህ ስለማድረግ አመሰግንሃለሁ አለው። ግን ሰውየው ግን ከላይ ሲናገር ምንድነው ራሳቸውን ጻድቅ አድርገው በራሳቸው የሚታመኑ ሰዎች እንደሆነ ይናገራል።
እግዚአብሔርን ስናመሰግን እግዚአብሔርን ስናከብርም በንጹህ motive መሆን መቻል አለበት። ወይም ደግሞ አሁን ልክ እንደተናገርነው እውነተኛ የሆነውን ደህንነት ለሰዎች ሁሉ የሚጠራ ደህንነት በሱ ውስጥ ሆነን ነው ጌታን ማክበር ማመስገንም ያለብንና አንዳንዴ እንትን ምንድነው ጥንቃቄ ያስፈልጋል። ጌታ ይመስገን ስንል ከጎናችን ያለውን ሰው ወጋ እያደረገው እንዳልሆነ check ማድረግ ያስፈልጋል። ምስጋናችን እግዚአብሔር የሚቀበለው መሆን መቻል አለበት። እግዚአብሔር የሚቀበለው ደግሞ እውነተኛ ከልብ የሆነ እግዚአብሔር በሚያውቀው ንጹሕ የሆነ ምክንያት ያለው ምስጋና ሲሆን ጌታ ይቀበለዋል። የእግዚአብሔር ስም የተባረከ ይሁን። አሜን። 5 ደቂቃ ላይ ምናልባት አንድ ሀሳብ ልጨምርላችሁና ሌላው የምስጋናችን ምክንያት ማመስገን መልካም ስለሆነ ነው። መጽሐፍ ቅዱስ ሲናገር ማመስገን መልካም ነው። እግዚአብሔር ምስጋናን አምልኮን ይፈልጋል። እንድናመሰግነው እግዚአብሔር ይፈልጋል። የሚያመሰግነኝ እሱ ላይ ያከብረኛል ስለሚል ምስጋና መልካም ነው። መዝሙረ ዳዊት ምዕራፍ 92 ላይ እንደዚህ የሚል ቃል አለ፣ አነብላችኋለሁ። መዝሙር 92 እግዚአብሔርን ማመስገን መልካም ነው፣ ልዑል ሆይ ለስምህ ዝማሬን ማቅረብ፣ በማለዳ ምሕረትህን በሌሊትም እውነትህን ማውራት፣ 10 አውታር ባለው በበገና ከምስጋናም ጋርም በመሰንቆ አቤቱ በስራ ደስ አሰኝተኸናልና በእጅህም ስራ ደስ ይለኛልና። አቤቱ ስራ እጅግ ትልቅ ነው፣ ሐሳብህም እጅግ ጥልቅ ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ማመስገን ከፈለግን ብዙ ምክንያቶች አሉ። እግዚአብሔር ሐሳብህ ጥልቅ ነው፣ ስራ ግሩም ነው። ፍጥረት የፈጠርክ አምላክ ድንቅ አምላክ ነህ። ስለዚህ እግዚአብሔር ማመስገን መልካም ነው። ለስምህ ዝማሬ ማቅረብ መልካም ነው። እግዚአብሔር ስም የተባረከ ይሁን። በማለዳ ምሕረትህን በሌሊት እውነትህን ማውራት እግዚአብሔር ስም የተባረከ ይሁን። የምናወራው ስንት ነገር አለ አይደል? የምናወራው ሁሉ ትተን፣ የምናወራው ሁሉ issue ትተን የምናወራው የእግዚአብሔር ደግነት፣ የእግዚአብሔር ምሕረት፣ የእግዚአብሔር በጎነት አለ። መዝሙረኛው ሲናገር ምንድን ነው? በማለዳ ይላል ምሕረትህን፣ የእግዚአብሔር ምሕረት በማለዳ ስነሳ የእግዚአብሔር ምሕረት ያደንቃል፣ የእግዚአብሔር ምሕረት ያወራል። በሌሊትም እውነትህን ማውራት። የእግዚአብሔር እውነት ተወርቶ አያልቅም። እግዚአብሔር ማዳን ተወርቶ አያልቅም። እግዚአብሔር ጥበብ ተወርቶ አያልቅም። የምናወራው ስለ እግዚአብሔር ብዙ ነገር አለ። አሜን። ማውራት ካለብን ይህን ስናወራ የእግዚአብሔር እውነት ስናወራ የሚጨምር ክብር አለ፣ የሚጨምር ሞገስ አለ፣ የሚጨምር ማሸነፍ አለ። አሜን። የእግዚአብሔር ስም የእግዚአብሔር ስራ በተወራ መጠን የሚዋረድ ክፉ አለ። አሜን። ሰይጣን ብዙ ጊዜ ስራ መስጠት ነው ትልቁ target ኡ፣ ስራ መስጠት ነው። በስራም በኑሮም በትዳርም በተለያየ ነገርም በቤተ ክርስቲያንም ብቻ issue አድርጎ የሆነ ነገር አንስቶ ስራ ሰጥቶ ለሰዎቹ busy ማድረግ የሰይጣን ስራ ነው። የሰይጣን ሀሳብ ተቀብሎ ከዛ በኋላ እሱን ሀሳብ መተግበር በወሬም በተለያየ ነገርም ለሰይጣን እድል መስጠት ነው። መጽሐፍ ቅዱስ ሲናገር እኛ ግን እናንተ ግን ይላል ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ። አሜን። ከጨለማ ወደሚደነቅ ብርሃን የጠራችሁ የእግዚአብሔርን በጎነት እንድትናገሩ የተጠራችሁ ትውልድ ናችሁ። አንደበታችሁን እግዚአብሔር ይፈልገዋል። አንደበታችን እግዚአብሔር የሚፈልገው ለበጎ ነገር እግዚአብሔር ይፈልገዋል። ለመልካም ነገር እግዚአብሔር ይፈልገዋል። ስለ ወንድማችሁ በጎ ነገር ለመናገር፣ ስለ ወንድማችሁ ቅን ነገር ለመናገር እግዚአብሔር አንደበታችሁን ያደርጋል፣ ይፈልጋል። አሜን። እግዚአብሔር ልባችሁን ይፈልጋል። እግዚአብሔር አንደበታችሁን ይፈልጋል። እግዚአብሔር ሁለንተናችን ይፈልጋል። ለምን? የእግዚአብሔርን ስራ እንድናወራ፣ የእግዚአብሔርን ማዳን እንድናወራ። ወንጌልን መናገር ብቻ ሳይሆን እርስ በርስ ስንገናኝ የምናወራው ምንድን ነው? የእግዚአብሔርን ማዳን ነው። የእግዚአብሔር ምስጋና ነው። እግዚአብሔርን ማመስገን መልካም ነው። ልዑል ሆይ ለስምህ ዝማሬን ማቅረብ፣ በማለዳ ምሕረትህን በሌሊትም እውነትህን ማውራት መልካም ነው። የእግዚአብሔር ስም የተባረከ ይሁን። እንደዚህ ባደረግን መጠን ክብር እየጨመረ ሞገስ እየጨመረ ምንናገረው ነገር ሁሉ እየከበደ ይመጣል። በጠላቶቻችን ፊት ሁሉ ጠላቶቻችን በፊታችን መቆም አይችሉም። የእግዚአብሔርን ክብር ባወራን ቁጥር፣ የእግዚአብሔርን ማዳን ባወራን ቁጥር በጠላቶቻችን ላይ እየከበድን እየከበድን እንሄዳለን። በፊታችን መቆም የሚችል የለም። አሜን አይደለም። ለምሳሌ አሰሪ ካለን፣ ማዳም ካለች ሞገስን እግዚአብሔር ይሰጣል። አሜን። አንዳንዶቻችሁ ማዳም አለችባችሁ፣ አንዳንዶቻችን ደግሞ የሆነ አለቃ አለብን። ሁሉም ሰው የሆነ ነገር አለብን። በዛ ሁሉ ፊት ሞገስን ይሰጠናል፣ ያሰጠናል። ሞገስን የሚያሰጠን ግን የኛ የምናወራው የምንናገረው የኛ ነገር ይወስነዋል። እግዚአብሔር ስም የተባረከ ይሁን። አሜን። ጌታ መልካም ነው።